እዚህ ጋር disinfectant ናት። እግርሽን አጽድተሽልን ግቢ።
እሺ። የከተማ ግብርና ስራ ላይ ከተሰማራችሁበት ስራ በዋናነት እየሰራችኋቸው ያሏችሁት ስራዎች ምንድን ናቸው?
በዋናነት ሁለት ነገሮችን እንሰራለን። ከብቶቻችንን የወተት ላሞች ከብት እርባታ እናረባለን። ከብቶቻችን ደግሞ ጥሩ breed እንዲኖራቸው በ breed ላይ እንሰራለን። ሁለተኛ ደግሞ እንደገና እንደዚሁ ንቦችም እናረባለን። በንብ እርባታም ተሰማርተናል።
እስቲ እንያቸው።
እናት ላሞች ናቸው። በአሁን ሰዓት የወተት ምርት የሚሰጡ እናት ላሞች ማለት ነው። በእርግጥ ወተት ብቻ አይደለም፣ እርጉዞችም ናቸው። ነገር ግን currently አሁን ምርታማ የሆኑ እናት ላሞቻችን እነዚህ ናቸው።
ወደዚህ ስራ የተገባበት አጋጣሚ ምን ነበር?
አጋጣሚው አባቴ ድሮ አንድ ሁለት ላሞች ነበሩት። Just ዝም ብሎ ለቤተሰብ ፍጆታ የሚሆን የምንገለገልባቸው ላሞች ነበሩ እና ከዛ በኋላ ነው እንግዲህ ፍላጎቱም ያደረብኝ፣ ለምን ዘመናዊ አድርጌ አልሰራውም ወደሚል አስተሳሰብ የገባሁት ከዛ በኋላ ነው እንጂ ሲጀመሩ ሁለት ላሞች ነበሩ። በሁለት ጊደሮች ስራ የተጀመረ አሁን almost 40 የሚሆኑ ከብቶች አሉ።
እያንዳንዳቸው ቢያንስ በቀን ምን ያህል ሊትር ወተት ይሰጣሉ? እነዚህ የሚሰጡት ወተት ደግሞ ለህብረተሰቡ ተደራሽ የሚሆንበት መንገድ ምንድን ነው?
ላሞች ወተት ይሄን ያህል ይሰጣሉ ተብሎ የሚመዘነው የመጀመሪያ ወልዳ የመጀመሪያዎቹ 3 ወራት ነው የሚታየው። በነዛ በመጀመሪያዎቹ 3 ወራት ውስጥ የሚሰጡት የወተት መጠን ልኳ ይሄን ያህል ነው ተብሎ የሚገመተው ያኔ ነው። ከዛ በኋላ ግን ከ3 ወር በኋላ አንደኛ ነገር የመጠቃት ነገር ይመጣል። ሁለተኛ ነገር የወተት መጠኑ እየቀነሰ እየቀነሰ ይሄዳል። ስለዚህ እኛ አሁን ሁልጊዜ እዚህ እኛ ጋር የምንይዛቸው ከብቶች ከ20 ሊትር በታች የሚታለቡ ላሞች አንይዝም። ምክንያቱም አዋጭነቱ ዝቅተኛ ነው የሚሆነው። ስለዚህ እዚህ ያሉት የምታዩቸው ከብቶች በሙሉ ዝርያቸው የሆላንድ ነው። እነዚህ Holstein የሚባሉት እና ምርታቸውም ከ20 በላይ ነው። ከ20 በላይ ስንል minimum ኡ ነው 20፣ እዛ 22፣ 24፣ 25፣ 26 የሚሰጡ አሉ። እውነት ለመናገር መንግስት ብዙ ትኩረት ሰጥቶ በዚህ በከተማ ግብርና ስራ ላይ እየሰራ ነው። አሁን ይሄ sexed semen የሚባል 90% ሴት እንዲወለድ የሚያደርግ ዝርያ ያለው semen አሁን ተዘጋጅቶልን ክፍለ ከተማ አለ። አሁን ለእኔ ድርሻዬ ተዘጋጅቶልኛል። ኮርማ ስታነሳ ላሜ ቀጥታ ያንን ዘር ነው የምንሰጠው። ያ ዘር ደግሞ እርግጠኛ ነኝ የተመረጠ ዘር ነው ብዬ ነው የማምነው። ከዛ አንስቶ ከሆርሞን ጀምሮ እንደገና ባለሙያ የሚያደርግልን ክትትል፣ ይሄ ለእኛ በጣም በቃ ደስ የሚል ነገር፣ ምን እንዴት አድርጌ እንደምገልጸው አላቅም። ሞራል የሚለው ነገርም ያንሰዋል። ስንቅ ነው፣ ለስራችን ስንቅ ነው። ረጅም ርቀት መሄድ እንድንችል፣ ተስፋ ያለው ስራ መስራት እንድንችል። እንደገና ያ ብቻ አይደለም፣ farm ኣችንን እንዴት አድርገን እናዘምነው። እኔ አሁን የምሰራ ያለሁት እሱ ላይ ነው። እንዴት አድርጌ ከብቶቼን ማዘመን እችላለሁ? አንደኛ ነገር ከብቶቹ ምርታቸው ከፍ እንዲል፣ እንደገና የተረፈ ተረፈ ምርት አሁን ስንል ለምሳሌ እንደ ሽንት፣ እበት ምናምን የመሳሰለውን እንዴት እናስወግድ፣ ሌላውን ህብረተሰብ በማይጎዳ መልክ እንዴት ማስወገድ እንችላለን? በእነዚህ ዙሪያ ነው አሁን እየሰራሁ ያለሁት እና መንግስት የሚያደርግልን ያለው እገዛ በጣም ደስ ይላል። ከክፍለ ከተማ የምናገኘው እገዛ፣ ከወረዳው የምናገኘው እገዛ እና እንደዚህ አሁን መልካም ነው ብዬ ነው የማስበው። ጥሩ እየሆነልን ነው። ወደፊት እንግዲህ ሼዱን ከአስተካክሎ ዘመናዊ አድርጎ እስከ መስራት ድረስ፣ አመጋገባቸውንም ተጨማሪ የሆነ እንደ supplementary ምግብ እዚሁ ግቢያችን ውስጥ የማምረት ነገር በእንደዚህ ዙሪያ ለመስራት ሀሳብ አለኝ።
እንግዲህ በተለይ በከተማ ደረጃ የእንስሳት ተዋጽኦ ፍጆታም ሆነ እንደዚህ የከተማ ግብርና ስራዎች ሰፊ ፍላጎት ያላቸው እንደሆኑ ይታወቃል እና ከዛ አንጻርስ በከተማ ውስጥ በእንደዚህ አይነት ቦታዎች ላይ እየተመረቱ ለማህበረሰቡ ተደራሽ የሚሆነው ይሄ ፍጆታን የመሸፈን ስራ ምን ያህል ማህበረሰቡን ይጠቅማል? ራሱን በዚህ ስራ ላይ የተሰማራውንስ አካል በምን ያህል ደረጃ ያግዛል ይላሉ?
ብዙ ጊዜ ሰዎች ምን ይላሉ? የከብት ስራ ከተማ ውስጥ አዋጭ አይደለም ይላሉ። ይሄ የተሳሳተ አባባል ነው። ምናልባት ስራውን አውቆ ካለመስራት የሚመጣ ችግር ካልሆነ በስተቀር በእርግጥ አንዳንድ ምግቦች ውድ አይደሉም ማለት አይደለም። ግን እንዴት አድርገን ብንሰራ አዋጭነቱ ሊመጣ ይችላል። እኔ አሁን በስሬ ስድስት ሰራተኛ አለ። ስድስት ሰራተኛ ደሞዝ ከፍሎ ለማስተዳደር የግድ ትርፍ መኖር አለበት። ያ ብቻ አይደለም፣ ሙሉ ጊዜዬንም ሰጥቼ እየሰራሁ ነው። ልጆቼንም ቤተሰቦቼንም የሚያግዝ ስራ ነው መስራት ያለብኝ። ያ ባይሆን ኖሮ አልሰራም ነበር። ስለዚህ ከብቶቹ በቂ ነገር ለቤተሰቦቼም እያስገኙልን ነው። እንደገና ደግሞ ለሌሎች ሰራተኞችም የስራ እድል ፈጥሬ ሌላ ቤተሰብም እንደዚሁ እየተደጎመ ነው። ስለዚህ ምን ማለት ነው የምፈልገው፣ ስራውን ስትሰራው አውቀኸው መስራት፣ እንዴት ብሰራ ውጤታማ ሆናለሁ፣ ትርፋማ ሆናለሁ የሚለውንም ነገር አብሮ ማሰብ ይጠይቃል። ስለዚህ ምንድን ነው የምናደርገው እኛ ለከብቶቻችን ተጨማሪ ምግብ የሚያገኙበትን መንገድ እንፈጥራለን። እንደገና ያ ብቻ አይደለም፣ ቅድም እንዳልኳችሁ የተሻለ ምርት የሚሰጡትን ከብቶች መርጠን እንይዛለን። ምርታቸው አነስተኛ የሆኑትን ከብቶች አንይዝም። ከብት ደግሞ ሌላ ቢቀር አነሰ ቢባል እኮ ከ10 እስከ 15% ከወጪ ቀሪ ትርፍ ይኖራል። ከብት ስታረባ የመጀመሪያው ሳቲስፋክሽንህ ነው፣ ስራውን በመስራትህ የምታገኘው ደስታ ነው። ሁለተኛ እንደገና ደግሞ ለማህበረሰቡ ለህብረተሰቡ ጤናማ የሆነ ወተት ማቅረብ ነው። ሶስተኛው ነገር ደግሞ ያንን አድርገህ እንደገና ቤተሰቦችህን መጥቀም፣ መደጎም፣ ገንዘብ ማግኘት ሌላው ጉዳይ ይሆናል። ስለዚህ አሁን እኛ ለህብረተሰቡ በቂ ወተት እናቀርባለን። ለህፃናቶች ህፃናቶች ንጹህ ወተት እንዲያገኙ እናደርጋለን። መንግስትም የሚደግፈው ስለሆነ፣ ምክንያቱም ወተት ከማናቸውም taxation exempted ነው፣ ነፃ ነው። ምክንያቱም በጣም አስፈላጊ ስለሆነ ለህብረተሰቡ፣ ለህፃናት አስፈላጊ ነው፣ ለእንደኔ አይነቱ ሽማግሌ አስፈላጊ ነው፣ ለወጣቱ አስፈላጊ ነው፣ ለአሮጊቶች አስፈላጊ ነው። ስለዚህ ንጹህ ወተትን ለህብረተሰቡ ማቅረብ ማለት ኢትዮጵያዊነትን ማገዝ ማለት ነው።
እንግዲህ እዚህ ጋር የከብቶቹን ያየ ነው፣ የንብ ቀፎም እንዳለ ነግረውናል።
አለ።
ወደዛ ደግሞ እንሂድ።
እሺ።
እሺ።
ንቦች ያሉበት አካባቢ ነው። ትንሽ ሲታዩ ያስፈራሉ አይደለ? ግን ግድ የለም፣ ነገረኛ አይደለችም። ንብ በምታገኘው አጋጣሚ የምትናደፍ ብትሆን ኖሮ የሰው ልጅ ማር አይበላም ነበር።
ባለው አጋጣሚ በእነዚህ አይነት ስራዎች ላይ የመሰማራት ሁኔታውን ምን መሆን አለበት? ምንስ አይነት ባህል መከተል አለበት?
ትልቅ ነገር ለመድረስ ከታች ጀምሮ ነው፣ አንድ ብሎ ጀምሮ ነው። ስለዚህ ስራ ልስራ የሚል ሰው ካለ ከአንድ ነው መጀመር ያለበት። ከአንድ ጀምሮ አቅም ካለው okay፣ አምስትም ስድስትም 10ም ሊጀምር ይችላል። አቅም የሌለው ሰው ግን አንድ ብሎ ጀምሮ ከዛ በኋላ የሚፈልገው ግብ ላይ መድረስ ይችላል እና ህብረተሰቡ ይሄንን መልመድ አለበት። አሁን መንግስት እያሳየው ያለው መንገድ ይሄንን ነው። አምስት ዶሮዎችን ሲሰጠው ለአንድ አነስተኛ የኑሮ ደረጃ ላይ ላሉ ማህበረሰቦች ይሄ ሲሰጥ እባክህ ልመድልኝ፣ በትንሽ ነገር ሰርተህ ማግኘት ትችላለህና ይሄንን ነገር አሳድገው ልመድ ነው እያለ ያለው መንግስት። ይሄንን ሲልህ መንግስት ደግሞ ተቀብሎ መስራት የኛ ፋንታ አይደለም እንዴ?
ሰው ከተማ ሆኖ ከገጠር ብቻ የሚመጣውን ምርት መጠበቅ ሳይሆን ራሱ አምራች መሆን እንደሚችል፣ ሸማች ብቻ ሳይሆን አምራች መሆን እንደሚችል ከጓሮ አትክልት ጀምሮ እስከ እንስሳት ዘርፉ ከፍተኛ ለውጥ የታየበት ነውና ይሄ በተግባርም በጓሮ አትክልት፣ በእንስሳት ዘርፉ በዶሮ፣ በንብ ማነብ፣ በአሳ እርባታ የተለያዩ ስራዎችን በመስራት የራሱን ፍጆታ እያረጋገጠ ያለበትና አንዳንዶች እንዲሁም ሰፋ ባለ ሁኔታ ከራስ ፍጆታ አልፎ አነስተኛ farm ኦች ደረጃ በመስራት ለከተማውም የምግብ አቅርቦት ላይ፣ የምርት አቅርቦት ላይ ድርሻ እየተወጡ ያሉበት ነው ያለውና በዚህ ዙሪያ ላይ ሌማቱ ጥሩ ግብርናችንን እያሳለጠ ያለበት ሁኔታ ነው ያለው ማለት ይቻላል። በተለይ ከተማ ግብርና ላይ ስንሰራ ያው በአዲስ አበባ ተጨባጭ ሁኔታ ብዙ መልማት የሚገባቸው በአመት አንድ ጊዜ ብቻ ሳይሆን ሁለት ሶስትም በተለይ ማስፋፊያ ክፍለ ከተሞች ላይ ልንጠቀምባቸው የሚገባ መሬቶች አሉን። ይሄንን exhaustively ድጋፍ እያደረግን ካላቸው ይዞታ ላይ የብድር አቅርቦት ላይ፣ ሁለተኛ ደግሞ ግንባታ ፍቃድ ከመስጠት አንጻር ጊዜያዊ ግንባታ የወረደላቸው መመሪያ አለ። ከ20% እስከ 80% አርሶ አደሩ በራሱ ይዞታ ላይ የከተማ ግብርና ማልማት እንደሚቻል ያንን በሙሉ ድጋፍ ካደረግንላቸው ከራስ አልፎ ለከተማውን መመገብ የሚችል potential ነው ያላቸውና ይሄንን ቅንጅታዊ ትስስር ካለን ተቋማት ጋር አሁን እቅድ ይዘን እየገመገምን ወደ ያሉትን ክፍተቶች እየሞላን የበለጠ ተጠቃሚ እንዲሆኑ ማድረግ ነው። Inner city ም ላይ ደግሞ ቴክኖሎጂውን በማቅረብ በትንሽ ቦታ ላይ እንደዚሁም ደግሞ በእቃዎች ላይ፣ በግድግዳዎች ላይ፣ በጣሪያዎች ላይ የከተማ ግብርናን የእጽዋት ዘርፉንም እንደዚሁም ደግሞ በ cage ውስጥ በአነስተኛ ቦታ ላይ የእንስሳት ዘርፉንም ከዶሮ ጀምሮ የወተት ላሞችንም በ shed ውስጥ በስፋት ወደ ልማት እንድንገባ ነው ያለ ነውና ስለዚህ ተጠቃሚውም የግብርና ተሳታፊውም በዚህ ዙሪያ ላይ ተነሳሽነቱን ጨምሮ ያለውን ጸጋ ተጠቅሞ ወደዚህ ዘርፍ መቀጠል እንዳለበትና አዲስም መግባት እንዳለባቸው ነው። የቅንጅታዊ ትስስር ያለን ባለድርሻ አካላትም ደግሞ በዚህ ዙሪያ ላይ ተቀናጅተን በመደጋገፍ የበለጠ የከተማ ግብርና ምርትና ምርታማነት እንዲጨምር፣ ከተማዋ ራሷን በምግብ ራሷን እንድትችል መስራት አለብን።
ተመልካቾቻችን፣ የሌማት ትሩፋቱንና የከተማ ግብርና ስራን ውጤታማ ለማድረግ እዚህም እዛም እየተከወኑ ያሉ ተግባራት ይበል የሚያሰኙ ናቸው። በመሆኑም መንግስትን በዘርፉ ላይ እያደረገ ያለውን አስተዋጽኦ እና ድጋፍ አጠናክሮ ቢቀጥል መልካም ነው በማለት የዛሬ ዝግጅታችንን በዚያ በቃን። ሳምንት በሌላ ርዕሰ ጉዳይ እንጠብቃችኋለን። ቀሪ የአዲስ ሚዲያ ኔትወርክ ፕሮግራሞች።